እኛ ሴቶች ላይ በእርግጠኝነት ነው ምላችሁ የሚሰራ አንድ አባባል አለ። አንድን ቢራቢሮ በፍጹም በማሳደድ ጊዜህን እንዳትፈጅ። አንተ እሷ ህይወት ውስጥ እንድትመጣ ከፈለክ ቀላሉ መንገድ garden ህን ውብ ማድረግ ነው። ቢራቢሮዎች ማረፍ የሚፈልጉበትን ዛፎች፣ አበቦች መትከል ነው። Easy ነው። በቃ የዛን ያክል አንድ ሴት ወደ አንተ የምትመጣበትን መንገድ ቀየረች ማለት ለአንተ የምታሳይህን ለአንተ የምትሰጥህን ነገሮች አሳነሰች ወይም ለውጧን በደንብ ማየት ጀመርክ ማለት በፍጹም ነው የምልህ አንተ ደባሪ ሰው ሆነክ አሊያም ደግሞ ምናልባት ለእሷ በቂ ሳትሆን ቀርተህ አይደለም። በፍጹም ነው የምልህ በቃ የእሷ መንገድ መቀየር የስሜት መቀያየር የሰጠው ስያሜ ነው እንጂ መጥፎ ሰው ሆነ ወይም ሳትገባህ ቀርተህ አይደለም። ነገር ግን እንዳልኩ እንድትመጣ ከፈለክ ትክክለኛዋ ራስ ላይ ነው ትኩረት ማድረግ ያለብህ እንጂ እሷ ላይ እንዳይሆን ነው የኔ የእህትነት ምክሬ። በዛሬ ቪዲዮአችን ለአንተ ስሜት ያላት ስሜት ሲቀየር አንድ ሴት ወይም ደበርካት የሚሆነው እንዴት መሰላችሁ? Based የሚያደርገው specially ደግሞ ሙሉ በሙሉ radical የሆነ ለውጧን ታያለህ። የቀረብካት ሴት ከሆነች፣ አዲስ ከሆነች ከእይታዋ ጀምሮ እስከ ድርጊቷ በአጠቃላይ ለአንተ ያላትን ቦታ፣ ፍቅር፣ ስሜት በቀላሉ ይነግርሃል። ስለዚህ ምንድን ናቸው እንደ ደበርካት ልታሳይህ የምትፈልገው በምን መንገድ ነው? የዛሬ ቪዲዮ መልስ አለው። ቢደብረንም የተወሰኑ ደቂቃዎችን ከኔ ጋር እንድትቆዩ ጋብዛችኋለሁ። ሰላም፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። ይህ ቻናል ስለኛ ሴቶች የምትማሩበት፣ ከኛ ሚስጥሮች የምትካፈሉበት ቻናል ነው። ከኛ ጋርም የምትገቡበትን ግንኙነት ቀላል የምታደርጉበት። ይህንን ቻናል subscribe ካላረጋችሁ subscribe በማድረግ ቤተሰብ ሁኑ። አብራችሁ የደውል ምልክቷን መጫን እንዳትረሱ። ከዛ በፊት ለብዙ ወንድሞቻችን እንዲደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁኝ ቆዩ። አንደኛ የምታደርገው እንደማትፈልገው ማየት ሊሆን ይችላል፣ እንዲሰማክ ሊሆን ይችላል፣ ለማወቅ ሊሆን ይችላል። Whatever ግን በጣም የምትጠላው ሊሆን ይችላል። የነገርካትን ነገር ማድረግ ትጀምራለች ወይም ታሳይሃለች። ምክንያቱም አንተን በዚህ መንገድ ነው ልትገፋህ የምትችለው። መቼም directly ስትመጣ በጣም ደብረኸኛል ስትልክ ራሱ የቀልድ ነው የሚመስለው ብዙ ጊዜ። ምክንያቱም ይሄንን ቃል ብዙ ጊዜ ከመጠቀማችን የተነሳ፣ ከመላመዳችን የተነሳ ያን ያህል value የማንሰጠው፣ ነገር ግን ለራሳችን ዋጋ ካለን ሰዎች እኛ የማንፈልገው ንግግር ሊሆን ይችላል፣ ድርጊት ሊሆን ይችላል። በተለይ የነገርናቸውን የሚያውቁትን ያን ያህል ባታውቅህ ራሱ generally ወንድ ልጅ ይደብረዋል ብላ የምታስበውን ነገር አንተ ፊት በነፃነት የምታደርግ ከሆነ ወይም እያደረገች ከሆነ ምንም አይነት ጥንቃቄ እያደረገች አይደለም ማለት ነው። የእኛ ተፈጥሮ ዋነኛው ፍቅር ሲይዘን፣ ስንወድ፣ attract ስንሆን care ማድረግ ነው። እኛ ላይ የምታየው የምታውቀው ነገር በሙሉ እንደሚስብክ፣ እዛ ቦታ እንደሚያቆይክ በደንብ ነው የምናውቀው። ስለዚህ ለዛ ቦታ በደንብ እንክብካቤ እናደርጋለን፣ ጥንቃቄ እናደርጋለን። ወደ አንተም ደግሞ react የምናደርገው ነገር ላይ በጣም ነው ምን ጠንቃቃ እንሆናለን። ከዚህ ውጭ የምትሆንበት ብቸኛው ምክንያት ወይ ደብርሃታል፣ ወይ አልፈለገችም፣ ወይ ከእሱ አካባቢ ርቀህ እንድትሄድ አጥብቃ ፈልጋለች ሴት ልጅ። ይሄንን ነገር እያየክ ምናልባት የራስን excuse የምትፈልግ ከሆነ እመነኝ እሷ ህይወት ውስጥ ያን ያህል ከራስህ ዋጋ በላይ ልታስፈልግህ አትችልም። ምክንያቱም value ክን አልገባትም ወይም ይዘህ ሄድከውን ነገር ዋጋ አልሰጠችውም። እሱን ነው መረዳት የምትችለው። ምናልባት ያጣችውን ነገር notice እንድታረግ ከፈለጋችሁ ሴት ልጅ ሁሌም ነው ምላችሁ ከዛ environment ራሳችሁን ማራቅ ብቻ ነው ትልቅ ምላሽ የሚሰጣችሁ። አለበለዚያ ደጋግመህ መሄድህ ያስንቅሃል፣ ይበልጥ inspire ታረጋታለህ ያንን ነገር እንድታደርግ። ስለዚህ ይሄንን የሚያክል ነገር ካየህባት ከዛ አካባቢ በቻልኩ አቅም ራቅ። ሁለተኛው ሴት ልጅ ለአንተ ያላት ፍላጎት ሲያበቃ ወይም ደበርካት የሚለው level ላይ ስንደርስ የምታደርገው ስልክህን አለማንሳት፣ text ህን አለመመለስ፣ ልታገኝህ አለመፈለግ ነው። እነዚህን ነገሮች በደንብ ነው የምታደርጋቸው። አንተ feel የምታደርገው ነገር ኩራት ሊመስልህ ይችላል። ብዙ ነገር ልትደረድር ትችላለህ። በደንብ ልትፈትነኝ ይሆናል ወይ በደንብ አልሞከርኩም ብቻ የሆነ የምትላቸው ነገሮች ሊኖሩ ይችላሉ። 1% interest ካላት አንተ ላይ ፍላጎቷ ሌላ ከሆነ ወይም የሆነ ቦታ ከተሰጠ እነዚህ ነገሮች ሁሌም ቢሆን ዋጋ የላቸውም። ስልክህን ትመልሳለች፣ ትደውላለች፣ ለ text ን ፈጣን ምላሽ ትሰጥሃለች። አንተን ለማግኘት ምንም አይነት ሰበብ አታበጅም። ከዚህ በፊት ታገኛለች። አብራችሁ የምታሳልፉ ከነበረ፣ ስልክህን ቢያንስ ታነሳ የምታወራ ከነበረ፣ አሁን ላይ እነዚህን በደንብ ነው የምልህ radical የሆነ change እያየክ ምናልባት አንዳንዴ ሊዘጋብህ ሁላ ይችላል። በደንብ busy የሚለው ድምፅ ይመጣል ከጥሪ በኋላ። ይሄንን እያስተናገድክ ከሆነ፣ ይሄን እያየህ ከሆነ፣ ልታገኝ ፈቃደኛ ካልሆነች፣ ከአንተ ሰበቦች እየፈለገች ርቀቷ የምታሰፋ ከሆነ አብቅቷል እዛ ጋር ያለህ ጊዜ ማለት ነው። ያንን ለማስተዋል ሞክር። ብዙዎቻችን ብዙ ጊዜ እላችኋለሁ ችላ መባልን accept ማድረግ ስለማንፈልግ ወይም ignore መደረግን ያንን ይዘን የሄድነውን ነገር እንዲያዩ or የእኛ ነገር ትክክለኛ መሆኑ ያንን prove ለማድረግ በተደጋጋሚ ልክ ያልሆነ በር እንገፋለን። ግድግዳ የሚያክል በር ማይከፈት፣ ያ ደግሞ ስለ ራሳችን መጥፎ ስሜት እንዲሰማን ያደርገናል። ያንን ነው ይበልጥ መቋቋም የማትችለው ከእሷ ይልቅ፣ እሷ አንተ ጋር ብትመጣም ባትመጣም ከሚቀርብህ ነገር ይልቅ ይሄንን ስሜት መቋቋም ስለሚያቅትህ ደባሪ ስሜት ይሰማሃል። ስለዚህ ማትመልስ፣ ምን ልታገኝ ማትፈልግ ከሆነ፣ የምትዘጋብህ ከሆነ፣ active ሆና ማትመልስልህ ከሆነ፣ አንስታም ደግሞ ወሬዋ በጣም ዘግናኝ፣ ደስ የማይልም፣ እንድትቀጥል እድል የማይሰጥ፣ text ም ላይ በጣም አጫጭር፣ በጣም ደባሪ፣ ድጋሚንም appetite የሌላቸው ምላሾች፣ ሰበቦቿ አንተን ለማግኘት እንደዛ መሬት ጠብ የማይሉ ሲሆኑ አብቅቷል ማለት ነው። ሶስተኛው ሴት ልጅ ልክ ስትደብራት የምታደርገው ማሾፍ ነው። ወደ እሷ ይዘህ የምትሄደውን የትኛውንም ነገር ድርጊቶች ሊሆን ይችላል፣ ስሜት ላይ ሊሆን ይችላል፣ ቃላቶች ላይ ሊሆን ይችላል፣ ምናልባት ልትሰጣት ያሰብከውን ጊዜ ላይ ሊሆን ይችላል። ሹፈት ትጀምራለች። Serious የሚባል ነገር ጭራሽ አታይባትም። አክብሮት የሚባል ነገር በፍጹም አታይባትም። ስታላግጥ፣ ስታሾፍ፣ ስትቀልድብህ፣ ምናልባት ስትስቅብህ፣ ምንም በቃ positive የሆነ ምላሽ፣ እንክብካቤ፣ እንደ ተቀባይነት ስሜት እንዳይሰማክ ታደርጋለች። ምናልባት fun እያደረገች ሊሆን ይችላል፣ ተፈጥሮዋ ሊሆን ይችላል፣ ምናምን ነገር አይሰራም። እኛ እንደዚህ ዲዛይን አልተደረግንም። በነገራችን ላይ ለፈለግነው ነገር፣ attract ለሆንበት ነገር፣ ህይወታችን ውስጥ እንዲቆይ ጣዕም ላለው ነገር በደንብ ነው አይናችንን ከፍተን የምንንቀሳቀሰው። ከዛ ውጪ ሴት ልጅ ፍቅርን የሚያክል ነገር ወይም ወደ እሷ ለመቅረብ even ለመደወል ራሱ interest ያለውን ወንድ ስርዓት ባለው መንገድ ነው የምታናገረው እስክታውቀው። ሲያበቃ ሲደብራት እንደማትቀበለው፣ ህይወቷ ውስጥ እንደማትፈልገው ስታቅ፣ ምንም አይነት ዜሮ የሆነ interest ሲኖራት አንተ ማራቅ ስትፈልግ ነው ማሾፍ፣ ማላገጥ፣ ማክበር ምናምን የምታቆመው። አንተን personally ወይም ሰውነትን ሳይሆን እያደረግክ ያላከውን ነገሮች እሷን ለማቅረብ ይሆናል ወይም ለመቅረብ ወደ እሷ ወይም እያደረግክ ወይም ልሰጣት የፈለግከውን ፍቅር ዋጋ እንድታቅ ስትለፋ በማሾፍ ትገፋብሃለች። ዋጋ እንደሌለው ለመንገር ትሞክራለች። ይሄንን ካስተዋልክ መጀመሪያ ላይ especially አሁን based የሚያደርገው ለውጧ ላይ እና እይታዋ ላይ ነው ብዬ ካለ አይደለ? መጀመሪያ ጥሩ ከነበረች አሁን ላይ በጣም እንደዛ ከጀመረች ገና ይዘህ ስትሄድ እይታዋ በቃ እዛን ያንን ነገር ማሾፍ እይታ ያየነውን ነገር ነው የምንናገረው። እንደዚህ አይነት ነገር ካየህ ስለደበርካት እንደሆነ ማወቅ አለብህ። አራተኛ፣ ሴት ልጅ አንተ ስትደብራት ለአንተ ያላት ነገር ሲቀየር ሲቀዘቅዝ ለሌላ ወንድ ትኩረት መስጠት ትጀምራለች። እንዴት ላቅ እችላለሁ ትላለህ። የመጀመሪያዋ ድርጊቷ ማውራት ነው። ትናን ወድጄው ከእንትና ጋር ማታ እንደዚህ አውርተን እንደዚህ ቦታ ሄደን እያለች ትነግርሃለች። ከዚህ በፊት ስለሌላ ወንዶች ላታወራለች ትችላለች። ማንም ህይወቷ ውስጥ እንደሌለ ልትነግርህ ትችላለች። ከአንተ ጋር date ማድረግ እንደፈለገችም interest እንዳላትም ልታሳይ ትችላለች። አሁን ላይ ግን definitely ሙሉ ለሙሉ ቀዝቅዟል፣ ጠፍቷል። ምክንያቱም ላታውቀው ትችላለህ፣ ግን ልትቀበል አልፈለገችም ወይም የሆነ ነገር ምቾት የነሳት አለ። ያንን ነገር በዚህ ነው የምትገፋው። ሌላ ወንድ እንደወደደች ልትነግርህ ትችላለች። ከዛ ውጪ ራስህን በአይን ታያለህ። ከሌላ ሰው ጋር ጥሩ ጊዜ ስታጠፋ፣ ስልኳ ላይ ትኩረት ስታደርግ፣ በሌላ ወንዶች የሚመጣላትን ጥያቄ accept ስታደርግ እና ከአንተ ጋር ያላትን ነገር ሙሉ በሙሉ ስታላላው ታያለህ። ይሄ ነው የመጀመሪያ ድርጊቷ። የምታውቅበት መንገድ ያልኩህ አንደኛ ችግር አይኖርባትም። ምክንያቱም ኖርክ ካልኖርክ ግድ ስለማይሰጣት ትነግርሃለች ባህላል። ይሄንን ማየት ማወቅ። በነገራችን ላይ በማፍቀራችን ወይም ለሰዎች ያለን ስሜት ደካማ ጎናችን እንደሆነ ከገባቸው፣ especially እኛ ከገባን በጣም ደስ የማንል ፍጥረቶች ነን። በሁለታችንም ጎን ያለ ነገር ነው። ነገር ግን ይሄንን ካየክ ራስህ ለራስህ ያለህ ፍጥረት ነና ራስህን ይዘህ ነው ከዛ ቦታ መነሳት ያለብህ። እንዳልኩ ዋጋህ ምናልባት በጣም ስለበዛክ ሊሆን ይችላል እንደዛ እየተሰማት ያለው። ስትርቃት notice ልታደርግ ትችላለች። አያሳስብህ እሱ፣ ካለበለዚያ ማትገባህ ሴት ናት የቀረችብህ። አምስተኛው ሴት ልጅ ለአንተ ያላት ነገር ሲያበቃ ወይም ለአንተ ያላት ስሜት ወደ ድብርትነት ሲቀየር ርቀቷን መጠበቅ ትጀምራለች ከአንተ።
በቻልከው አቅም እስካሁን ያነሷቸው አራት point ም ዋና ዓላማቸው ይህንን ነው አይደለ? በሁለታችሁ መሀል ያለውን distance ማራቅ ነው። እያየች ባላየ ታልፈሃለች። ስልክም ላይም ኦንላይን ላይ በአካል even አግኝተሃት ስታዋራት የምታወራው ስለሌላ ዓለም ነው። ስላበቃች ምናልባት ድንገት ዱቡዳ boyfriend ያስኩኝ፣ ሌላ ወንድ date ማድረግ ጀመርኩ ትልሃለች። በቻለችው አቅም አንተን push ማድረግ ነው። እየተገፋክ እንደሆነ ከተሰማህ እባክህ ወንድሜ፣ የእህትነት ምክሬ ነው። የሴት ልጅን ግፊት ወንድ ልጅ በደንብ ነው መጠቀም ያለበት። ራስን change ማድረግ ትችላለህ። እንዳልኩ garden ህን ማሳመር ትችላለህ። ከዛ የምትገባህንና ቦታዬ ነው ብላ ያመነችን ሴት attract ማድረግ ትችልበታለህ። ያን ያህል መልፋት አይጠበቅብም በማትፈለግበት ቦታ። ስለዚህ ይሄንን ርቀት ልታስጠብቅ እየሞከረች ከሆነ ካለህበት ወይም ከነበርክበት ቦታ መንቃት ግድ ይልሃል። ርቀቷን ልትጠብቅ እንደሆነ፣ እየሸሸች እንደሆነ ከገባ ከኋላ መከተል ትተህ በሌላ direction። ሀሳቤን ከወደዳችሁት፣ ከተስማማችሁበት በ like አሳውቁኝ። ካመናችሁበት ለሌሎች ስለሚጠቅም share አድርጉት። እኔ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።